ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት አንዲት ሴት እንዴት በፍጥነት ልታሰብ ትችላለች፣ እንዲሁም ደግሞ ብልህ ተናጋሪ ተደርጋ በወንዶችም እንዲሁም ደግሞ በሌሎች የማህበረሰብ ክፍል ብልህ ተናጋሪ ሆና ትቆጠራለች የሚለው ላይ የሚገራርሙ ሀሳቦች እሰጣችኋለሁ። በእነዚህ ላይ እናንተም ሀሳብና አስተያየታችሁን ለግሱን። በተለይ ከነዚህ ውስጥ የእናንተ ባህሪ የትኛው ነው የሚለውንም ደግሞ ከስር ጻፉልን። እንግዲህ አንዲት ሴት ከወንድ ጋር ወይም ከሌላ ሰው ጋር በምታወራበት ጊዜ ቶሎ በፍጥነት ልታስብ ትችላለች፣ መልስም ልታዘጋጅ ትችላለች። አንዳንድ እህቶቻችን ደግሞ በሚያወሩበት ጊዜ ያልሆነ ቃል ሊገቡ ይችላሉ። ወይም ደግሞ መመለስ የማይፈልጉትን ነገር መልሰው ወደ ቤታቸው ከሄዱ በኋላ ወይም ደግሞ ከቆየ በኋላ የመለሱት መልስ ላይ ጸጸት ሊሰማቸው ይችላል። ምን አለበት እንደዚህ ብዬው በነበረ፣ በዛ ጊዜ ለምንድን ነው ሀሳብ ያልመጣልኝ መናገር ያልቻልኩት ብለው ሊያስቡ ይችላሉ። ይህም ደግሞ አንቺ ጥሩ ተናጋሪ እንዳልሆንሽና አይምሮሽም ደግሞ በፍጥነት ነገሮችን በብልሃት መመለስ የማይችል ሰው አድርገሽ ራስሽን ልትቆጥሪ ትችያለሽ። ነገር ግን በጣም አይምሯቸው በፍጥነት የሚያስቡ ሴቶችና እንዲሁም ደግሞ በማህበረሰቡ እንዲሁም ደግሞ በወንዶች ብልህ ተናጋሪ ተደርጎ የሚቆጠሩ ሰዎች አራት ነገር አላቸው ተብሎ በሳይንስ ተቀምጧል። እንዲሁም ደግሞ በሃይማኖትም ደረጃ እነዚህን ነገሮች እውቅና አግኝተዋል ማለት ነው። የመጀመሪያው አቀራረብ ነው። አንዲት ሴት በጣም በፍጥነት ነገሮችን ታስባለች፣ እንዲሁም ደግሞ ብልህ ተናጋሪ ነች የምትባለው የሰዎችን ወንድ ሊሆን ይችላል፣ የስራ ባልደረባ ወይም አለቃዋን እንዲሁም ደግሞ ማንኛውም ቤተሰብም ሊሆን ይችላል። በምታናግርበት ጊዜ አቀራረቧ በጣም positive ነው ወይም ደግሞ የመልካም ነው። ለመጨቃጨቅ ወይም ደግሞ ለማማረር አይደለም። ብዙ ጊዜ ሰዎችን ከሰማችኋቸው መጣች ደግሞ ልታማርር፣ መጣች ደግሞ ስለ ችግር ለማውራት የሚሏቸው ሰዎች አሉ። ነገር ግን አንቺ ሰዎችን በምታናግሪበት ጊዜ ለመልካም ነገር ወይም ደግሞ የምታወሪው ነገር ሰዎችን የሚጠቅም፣ initiate የሚያደርግ፣ የሚያበረታታ፣ የሚያጽናና መሆኑን እንዲሁም ደግሞ ጠቃሚ መሆኑን መረዳት መቻል አለብሽ። እንደዚህ የሚያደርጉ ሰዎች በጣም በሰዎች ዘንድ ብልህ ተደርገው ይቆጠራሉ ማለት ነው። ሁለተኛው ለነማን ነው ማወራው፣ ማን ነው የኔ አዳማጭ የሚለውን በደንብ ትለያለች ይለናል ሳይንስ። ይህ የሚሆንበት ምክንያት ትልቁ እነዛ የምታወሪያቸው ሰዎች ወይም የምትግባቢያቸው ሰዎች ከአንቺ ምን ማወቅ ይፈልጋሉ፣ ከአንቺ ማወቅ የሚፈልጉት ነገር ምንድን ነው፣ አንቺ ጋር ያለው እውቀት ምንድን ነው የሚለውን ነገር በደንብ ታውቂያለሽ ማለት ነው። ነገር ግን ሰዎች በተደጋጋሚ የሚያውቁት ነገር ወይም ደግሞ ሁሉም ከሕፃን እስከ ሽማግሌ ድረስ የሚያውቁትን ነገር፣ ሀገር ያወቀው ፀሐይ የሞቀውን ነገር ብታወሪ ሰዎች ጆሮ አይሰጡሽም። ምክንያቱም የለመዱት ነገር ነው፣ ተደጋጋሚ ነገር ነው፣ ምንም አዲስ ነገር ስለሌለው ሰሚ አታገኝም ማለት ነው። ነገር ግን ከአንቺ ምን ይጠብቃሉ ማለት ሰዎች አንቺን ሲያዳምጡሽ በምታወሪበት ጊዜ እንድታጽናኛቸው ነው ወይ እንድታበረታቻቸው ነው ወይስ እርዳታ እንድትሰጫቸው ነው የሚለውን መለየት መቻል አለብሽ። እንደዚህም የሚያደርጉ ሰዎች ደግሞ ብልህ ተብለው ይቆጠራሉ ማለት ነው። አንዳንድ ጊዜ ሰዎች ወሬ ብቻ ምን ያደርጋል ለእኔ ሰዎች ቢያወሩ ምን ጥቅም አለው፣ ነገር ግን የሆነ ነገር ጠብ የሚል ነገር ካሰጡኝ ብለው ሊያስቡ ይችላሉ። ስለዚህ ይህን መለየት ሰዎች ምንድን ነው ከአንቺ የሚፈልጉት እንድታዳምጫቸው ነው ወይስ የሆነ ነገር እንድታደርጊላቸው ነው የሚለውን ነገር መለየት አለብሽ ማለት ነው። ሌላው ስለ ጉዳዩ ሰዎቹ ቀደም ብሎ ያላቸው አመለካከት ምንድን ነው? ለምሳሌ አንድ ሰው ስለምታወሪልን ነገር ወይም ስለተቸገረበት ነገር already negative ወይም መጥፎ አስተሳሰብ ከነበረው ዛሬ ላይ ወርቅ ብታፈሽለት ራሱን ሊቀይር አይችልም። ወይም ደግሞ ስለዛ ነገር positive በጣም ጭፍን ያለ ፍቅርና መውደድ ካለው ስለዛ ነገር ስህተት ብትነግሪው ሊቀየር አይችልም ነው። አንዳንድ ጊዜ በፍቅር ውስጥ ያሉ ሰዎች ስለሚያፈቅሩት ሰው እንደዚህ አይነት ስህተት አለበት ተከታተይ ወይም ደግሞ ተጠንቀቂ ብለን ስንነግራቸው እንደውም ሄደው ይነግሩታል ለዛ ለሚያፈቅሩት ሰው ማለት ነው። ይሄ ጭፍን ያለ ፍቅር ነው። እንዲሁም ደግሞ ጭፍን ያለ ጥላቻ ማለት ምንድነው? አንድ ሰው አንድ ሰውን ከጠላ በኋላ ስለዛ ሰው positive ነገር ብንነግር፣ ጠንካራ ጎኑን ብንነግር ያ ሰው ሊሰማ አይችልም። ምክንያቱም በዛ ሰው በአንዲት ነገር ስለተጎዳ ማለት ነው። ሌላው ሶስተኛ የሚያውቁት ነገር ሁኔታውን ነው፣ ወይም ደግሞ በእንግሊዝኛ context የምንለውን ነገር። ለምሳሌ አንዲት ሴት ከአንድ ወንድ ጋር በምታወራበት ጊዜ የማወራበት ጊዜ ምንድን ነው ብላ ታስባለች። ለምሳሌ በስራ ሰዓት ነው ወይ? ለምሳሌ ማሽን ላይ እሳት ላይ የሚሰሩ ወንዶች ከሆኑ ሀሳቡን ሰብስቦ ላያወራ ይችላል። ብትደውይለትም ሙሉ በሙሉ ደስተኛ ሆኖ ላያወራ ይችላል። ነገር ግን ማታ ላይ ወደ አልጋው ሲሄድ ወይም በእረፍቱ ሰዓት ብታወሪው ሀሳቡን ሰብስቦ ሊያወራሽ ይችላል ማለት ነው። አንዳንድ ሰው ደግሞ ለምሳሌ ከፍቅረኛሽ ውጪ የሆነ ሰው በእንቅልፉ ሰዓት ማታ ብትደውይ ለሰላም አይደለም ብሎ ነው የሚያስበው። ብዙ ሰዎች ጋር ስልክ ስንደውል ማታ የምንደውልባቸው ከሆነ ችግር ወይም ደግሞ የሆነ ብድር ለመጠየቅ አድርገው ሊያስቡት ይችላሉ። እና የምንደውልበትን ጊዜ፣ የምናወራበትን ጊዜ፣ ሀሳባችንን የምናካፍልበትን ጊዜ ማወቅ መቻል አለብን። ሌላው አድማጭሽ በምን ስሜት ውስጥ ነው ያለው? ለምሳሌ በጣም ያዘነን ሰው መተን ስለ ደስታ ብናወራው ወይም ደግሞ ስለ ሌላ ነገር ብናወራው ላይሰማን ይችላል። ምክንያቱም ያ ሰው በከፍተኛ ሀዘን ውስጥ ካለ ማለት ነው። የደበረውን ሰው ምናልባት ልናዝናናው ልናጫውተው እንችላለን። ግን የነበረበትን ስሜት ወይም አሁን ላይ ያለበትን ስሜት መረዳት መቻል አለብን። በስራ የተወጠረን ሰው ደግሞ ብዙ ልናወራው አንችልም። ምናልባት ሰላምታ ሰጥተን ልንለያየው እንችላለን። ስለዚህ የሚያዳምጠን የእኛን ወሬ የሚሰማን ሰው ምን አይነት ስሜት ውስጥ ነው ያለው የሚለውን መረዳት ያስፈልጋል ማለት ነው። ሌላው ወደ ምንድን ስሜት ውስጥ ነው እነዛን ሰዎች መክተት የምንፈልገው? ለምሳሌ የደበረውን ማስደሰት ነው ወይ ዘና ማድረግ ነው ወይ የሚለውን ነገር መረዳት አለብን። ዘና ያለውን ሰውም ደግሞ የበለጠ ዘና እንዲል ማድረግ ነው ያለብን ወይስ ወደ መጥፎ ስሜት ውስጥ ነው መክተት ያለብን የሚለውን ነገር በደንብ ማወቅ መቻል አለብን ማለት ነው። ነገር ግን አንዳንዴ ሰዎች ደስታ ሲበዛባቸው እንዲረጋጉና ወደ ስሜታቸው እንዲመለሱ ደግሞ የምናደርግበት አጋጣሚዎችም አሉ ማለት ነው። ሌላው በምናወራበት ጊዜ አካላችን የት ነው ያለው፣ የአንቺ ወይም የዛ በተቃራኒው አንቺን የሚያዳምጥሽ ሰው የት ነው ያለው የሚለው መረዳት ያስፈልጋል። ለምሳሌ ለወንድ ታክሲ ውስጥ ሆነሽ ወይም ደግሞ እሱ ታክሲ ውስጥ ሆኖ ብትደውይለት ስለ ፍቅር ህይወታችሁ ወይም ደግሞ ስለ detail የአንቺና የሱ ጉዳይ ማውራት አይችልም። ምክንያቱም ይሳቀቃል፣ ብዙ ሰዎች እያዳመጡ ስለሆነ ካለን ባህልም ካለንም ሃይማኖት አንፃር ማለት ነው። ለምሳሌ ሌላው ቤተ ክርስቲያን ውስጥ ያለን ሰው ስለ ዓለማዊ ነገር ወይም ደግሞ መስጊድ ውስጥ ያለን ሰው ስለ ዓለማዊ ነገር detail ላናወራው እንችላለን። ምክንያቱም እዛ ቦታ የጸሎት ወይም ደግሞ መንፈሳዊ ስራ የሚሰራበት ስለሆነ፣ ትምህርት ቤት ውስጥ ሆነንም ደግሞ እንደፈለገ ላናወራ እንችላለን። ቤተሰብ አጠገባችን እያለ ከፍቅረኛችን ጋር ዘና ብለን ላናወራ እንችላለን። ስለዚህ ቦታውን መረዳት፣ ያ ሰው ያለበትን ቦታ ከተረዳ ሀሳባችንን ገታ ማድረግ ይጠበቅብናል፣ ወይም እንደ ሁኔታው ማውራት ይጠበቅብናል ማለት ነው። ሌላው መጨረሻ ላይ ትልቁ ነገር ስለምናወራው ነገር ቅርጹን በደንብ ወይም ደግሞ ቅድመ ተከተሉ ማወቅ ነው። ሰዎች እንዲያዳምጡን ወይም ደግሞ እስከ መጨረሻው አዳምጠውን እንዲቀጥሉ ከፈለግን የምናወራውን ነገር ቅድመ ተከተል በደንብ ማውራት መቻል አለብን። ለምሳሌ ከጊዜ አንፃር አንድ ወሬ ስናወራ ከድሮ ወይም ከበፊቱ አንስተን አሁን ያለበትን ሁኔታ ወደፊት ሊሆን የሚችለውን ነገር አድርገን ነው እንጂ ቦታውን የምንገለባበጠው ከሆነ፣ ለምሳሌ ወደፊቱን አሁን አውርተን ከዛ የአሁኑን ከዛ ደግሞ የድሮን የምናወራ ከሆነ ሰውየው ግልብጥብጥ ይልበትና የምናወራው ነገር ላይረዳው ይችላል ማለት ነው። ለምሳሌ ሌላው ደግሞ ችግር መፍትሄና ጥቅሙን ማሳየት ላይ አንድ ችግር ካጋጠመን መጀመሪያ ላይ ስለ ችግሩ እንናገራለን። ከዛ በኋላ መፍትሄው ምንድነው የሚለውን እናሳያለን። መፍትሄውን ደግሞ በማግኘታችን ምንድነው የምናገኘው ጥቅም የሚለውን ነገር እናሳያለን እንጂ የቦታውን ሁኔታ ዝብርቅርቅ ካደረግነው ሰዎች ላይረዱን ወይም ደግሞ እኛ ብልህ ተናጋሪ ተደርገን ላንቆጠር እንችላለን። ይህንን ዘዴ በመጠቀም ነው እንግዲህ ከሰዎች ጋር በምናወራበት ጊዜ አይምሯችንን በፍጥነት አስቦ ብልህ ተናጋሪ እንድንሆን ጥረት የምናደርገው ማለት ነው። ስለዚህ ምንድነው የምናወራው ነገር ስለ ምንድነው? አንድ ሀሳብ አውርተን ሌላ ደግሞ ሀሳብ ላይ ጥልቅ ወዲያው ማለት የለብንም። ስለዛ ሀሳብ ጨርሰን ነው ወደ ሌላ ሀሳብ መሄድ ያለብን። ስለምናወራው ነገር ደግሞ ምን ይሁን ነው። ሰዎች አሁን አንድን ነገር አውርተው ምን ለማለት ፈልገው ነው እና ምን ይሁን ብለው ነው ይሄንን ወሬ የሚያወሩት ብለን ልንጠይቅ እንችላለን። በተቃራኒው አንቺንም ሰዎች እንደዛ ይሉሻል። ስለዚህ ስለምታወሪው ነገር አሁን ላይ ምን ይሁን፣ አሁን ላይ ደግሞ ምንም መፍትሄ መስጠት አለብን፣ ምን ማድረግ አለብን፣ ዛሬ ላይ ወደ ተግባር ከወሬ ውጪ መቀየር ያለብን ነገሮች ምንድን ናቸው የሚሉትን ሀሳቦች መረዳት አለብን የሚለው ሀሳብ እንግዲህ ወደ እናንተ ዛሬ ላደርሳችሁ ፈልጌያለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ሀሳቦች እንደምንገናኝ ተስፋ አደርጋለሁ። ሌሎች ደግሞ ሀሳቦች አሉ፣ እነሱንም እንደምትመለከቱ ትልቅ ሀሳብ አለን ማለት ነው። ስላዳመጣችሁ እናመሰግናለን።